በድሬዳዋ ከተማ በሚገኘው ሀሴት ሜዲቴክ የሕክምና ግብዓት ማምረቻ ፋብሪካ ተቀጥሮ እየሰራ የሚገኘው ኤልያስ ከተማ ፋብሪካው ከገቢ ባለፈ እውቀቱን ለማሳደግ ምቹ አጋጣሚ እንደፈጠረለት ያነሳል።
ማሽን ተከላ ጀምሮ ብዙ ነገሮችን ያወቅንበት ፋብሪካ ነው። ማሽኖችን እንዴት እንደሚተከሉ፣ እንዴት ኤሌክትሪክ እንደሚዘረጉ ከ installation ጀምሮ፣ ኤሌክትሪክ ዝርጋታ ጀምሮ ስልጠናውን ሰጥተውን ይህ ማሽኖች እንድንሰራ አድርገውናል። ትልቅ እድል ነው ያገኘሁት።
በ420 ሚሊዮን ብር ወጪ ተገንብቶ ስሪንጅና መርፌ ወደ ማምረት የተሸጋገረው ፋብሪካው እንደ ኤልያስ ያሉ 110 ዜጎች የስራ ዕድል መፍጠሩን የገለጹት የፋብሪካው ባለቤት ሲሳይ በቀለ፣ በተለያዩ ዓለማት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንም መንግስት የፈጠራቸው ምቹ ሁኔታዎችን በመጠቀም በሀገራቸው ማልማትና ሕዝባቸውን ተጠቃሚ ማድረግ ይገባል ብለዋል።
የተወሰነ ዶላር እንድናገኝ ድጋፍ አድርጎልናል። መሬትም ላይ መንግስት ድጋፍ አድርጎልናል። በውጭ ሀገር የሚሄዱ ዲያስፖራ ያለውን ሀብት ይዞ ኢትዮጵያ ውስጥ ቢሰራ ብዙ ያልተሰራ ስራ አለ። መዓት ነገር፣ አብዛኛውም ነገር ከውጭ ሀገር ነው የሚገባው እንደምታውቁት አብዛኛውም ነገር። እና አቅሙን ባማከለና አብሮ በመደራጀትም በመሰባሰብ አገራቸው ውስጥ ገብቶ ቢሰሩ አገሪቷ ላይ ብዙ ነገር መስራት ይችላሉ። ከዛ የበለጠ መስራት ይችላሉ ብዬ ነው የማስበው።
መንግስት የግል ባለሀብቱ ተሳትፎ እንዲጎለብት ባከናወናቸው የተለያዩ ተግባራት ውጤቶች እየታዩ መሆናቸውን የገለጹት የኢንዱስትሪ ሚኒስትር ዴኤታው ሐሰን መሐመድ፣ የተመረቀው ፋብሪካም የዜጎችን የስራ ዕድል ተጠቃሚነት ከማሳደግ ባለፈ የውጭ ምንዛሬ ወጪን ለመቀነስ ያግዛል ብለዋል።
መንግስት በሀገር እድገት ልማት ስራዎች ላይ የግል ባለሀብቶች ተሳትፎ ወሳኝነት በማመን በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተከታታይ ጥሪዎችን በማድረግ በርካቶች በተለየ ዘርፍ ተሰማርተው ለሀገራችን እድገት አስተዋጽኦ እያደረገ ይገኛሉ። ከነዚህ መካከል ዛሬ የሚመረቀው የሕክምና መገልገያ እቃዎችን ማምረቻ ፋብሪካ ለአካባቢው ዜጎች የስራ እድል በመፍጠር ከውጭ የሚገቡትን በማምረት የውጭ ምንዛሬን ማዳን ወይም ማስቀረት እና የሚመረቱ ምርቶችን ከሀገር ውስጥ ገበያ ባሻገር ወደ ውጭ በመላክ የውጭ ምንዛሬን ማስገኘት በጥቂቱ የሚጠቀሱ ጠቀሜታዎች ናቸው።
የጤና ሚኒስትር ዴኤታ ፍሬህይወት አበበ በበኩላቸው መንግስት ባደረገው የፖሊሲ ድጋፍ የሀገር ውስጥ የሕክምና ግብዓት ምርትን ወደ 36% ማሳደግ መቻሉን ጠቁመው፣ በዕለቱ ተመርቆ አገልግሎት መስጠት የጀመረው ፋብሪካም ተወዳዳሪነት እንዲጎለብት ተገቢውን ድጋፍ ይደረጋል ብለዋል።
ያስመረቅነው ሜድቴክ የሕክምና ግብአት ማምረቻ በተለይም ደግሞ syringe በሀገራችን አንድ አለን፣ ሁለተኛችን ነው ይሄ። በማምረት ደረጃ የተሻለ ዘመናዊ ቴክኖሎጂ ይዞ የመጣ ማምረቻ ነው። ይሄ ማምረቻ ለእኛ ብቻ ሳይሆን በአጎራባች አፍሪካ ሀገራት እና አጠቃላይ ለሪጅኑ መጥቀም የሚችል company ስለሆነ የዚህ ዛሬ የምናስመርቀው company መመረቅ ትልቅ ስኬት ነው ብለን እንወስዳለን። የጤና አገልግሎት ስርዓታችን ወደ ላቀ ደረጃ ለማድረስ፣ በቀጣይም ደግሞ ሀገር የያዘችውን እቅድ ለማሳካት ትልቅ ድርሻ ያለው ስለሆነ በቅርብ በመደገፍ፣ በማገዝ፣ ገበያ ውስጥ ያላቸውን ተሳትፎ በማሳደግ፣ ጥራትና ተወዳዳሪነቱን ደግሞ ጨምረን በዓለም ገበያ ተወዳዳሪ ሆኖ የሀገር ውስጥ ባለፈ ኤክስፖርት የማድረግ አቅሙ እንዲያድግ አስፈላጊውን ድጋፍ ለማድረግ ዝግጁ መሆናችን ጭምር መግለጽ እፈልጋለሁ።
ፋብሪካውን መርቀው የከፈቱት የድሬዳዋ አስተዳደር ከንቲባ ከድር ጁሃር በአስተዳደሩ በተፈጠሩ ምቹ ሁኔታዎች የውጭ ምንዛሬ የሚያስገኙና የዜጎችን የስራ ዕድል ተጠቃሚነት የሚያጎለብቱ ፋብሪካዎች ከጊዜ ወደ ጊዜ እየጨመሩ መሆኑን ገልጸው፣ በውጭ ሀገር ለሚገኙ የዲያስፖራ አባላት በተለያዩ ዘርፎች ላይ እንዲሳተፉ ጥሪ አቅርበዋል።
ቴክኖሎጂ ሽግግርን በማድረግ ሀገርና ዜጋን በሚጠቅሙ አምራች ኢንዱስትሪዎች ለመሰማራት ለሚፈልጉ አልሚ ባለሀብቶች በዘርፉ የሚያጋጥሟቸውን ተግዳሮቶች፣ ጥያቄዎችን ፈጣን ምላሽ በመስጠት ያላቸውን ተሳትፎ አጠናክሮ እንዲቀጥሉ አስተዳደራችን እንደ ከዚህ ቀደም ሁሉ ትብብሩን ለመስራትና በተቀናጀ መልኩ መንገድ ድጋፍ እንደማይለያችሁ ስገልጽ በታላቅ አክብሮት ነው።